السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች የሀባይ ፊላህ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። Akkam jirtu? Nagaa wajaa fayyaadha? كيف حالكم؟ شخباركم? ከኔ ጋር ሁሉ ሰላም ነው። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። الحمد لله رب العالمين والصلاة والسلام على نبينا محمد صلى الله عليه وسلم። أما بعد، ኢንሻአላህ ባለፈው ሶስት ክፍሎች ስለ شرط الصلاة ተምረናል። شرط الصلاة من هو شرط الصلاة፣ የሶላት መስፈርቶች፣ አንድ ሰው ሶላት ሊሰግድ ዘንዳ ዘጠኝ ነገሮች መጀመሪያ እንደሚያስፈልገው፣ እንደገና የሶላት ማዕዘናት 14 እንደሆኑ በዝርዝር አስተምሬያለሁ። እንደገና ደግሞ ስለ ውዱእ አደራረጎችን የተወሰነ አይተን وأما فروضه فستة የሚለውንም አይተናል። ከነ ቁርአኑ አያ አይተን የዚህም والدليل الموالاة የሚለው ስለ ውዱእ አደራረግ ላይ እያየን ነው ማለት ነው። ኢንሻአላህ ለእንትኑ ከእንትኑ ጀምራለሁ ማለት ነው። ከቁርአኑ አያ ጀምራለሁ። ቢስሚላህ። ودليل قوله تعالى የዚህም ቃል ማስረጃው ነው፣ ማስረጃ ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ إذا قمتم በቆማችሁ ጊዜ إلى الصلاة ወደ ሶላት በቆማችሁ ጊዜ فاغسلوا وجوهكم ፊታችሁን ጠቡ፣ وأيديكم እጃችሁንም ጠቡ፣ إلى المرافق እስከ ክርን ድረስ፣ وامسحوا መስሁ ደግሞ برءوسكم ራሳችሁን፣ وأرجلكم እግራችሁንም ጠቡ፣ إلى الكعبين እስከ ቁርጭምጭሚት ድረስ እግራችሁን ጠቡ። والدليل قوله የዚህ ደግሞ ደሊል ማስረጃው ترتيب حديث ሐዲስ ነው። بدأ أو بما بدأ الله به አላህ በጀመረበት ጀምሮ የሚለው ሐዲስ ነው ይላል። والدليل الموالاة መውላት ብሎ ማለት ማስከታተል፣ ላይ ባላይ ማድረግ ማለት ነው። حديث صاحبه ሐዲሱ ሐዲስ ነው። صاحبه اللمعة ደረቅ ቦታ የታየበት ሰውዬ ማለት ነው። عن النبي صلى الله عليه وسلم عليه الصلاة والسلام أنه لما رأى رجلا ሰውዬን ባየ ጊዜ في قدمه እግሩ ላይ لؤمة ቁራጭ ሆነ قدره ቀድሯ ደግሞ የእሷ የቁራጯ ቀድሯ ማለት ነው። ዲካዋ الدرهم የሰንቲም ያህል የድርሃም ያህል ነው። لم يصبها ያልደረሳት የሆነች الماء ውሃ فأمره አዘውታል بالإعادة ድገም ወይም በተለምዶ በሚለው መልሶ ውዱ እንዳደረግ አዘውታል ማለት ነው። واجبه ዋጅብ ይሆናል አንድ ሰው ውዱ ሲያደርግ التسمية ቢስሚላ ማለት مع الذكر ከማስታወስ ጋር። ونواقضه ግዴታ ደግሞ ثمانية ስምንት ናቸው። ስምንት ነገሮች ደግሞ ውዱእ ያፈርሳሉ። እነዚህ ስምንት ነገሮች ካደረግ መልሰን ውዱእ ማድረግ ይጠበቅብናል ማለት ነው። አንደኛ الخارج من السبيلين ከሁለት ሰውነት ክፍሎች የሚወጣ ማለት ነው። ከኛ ከሰው ልጅ ሆኖ ከሁለት የሰውነት ክፍሎች የሚወጣ። وخارج الفاحش የሚያበላሽ የሆነ የሚያስጠላ النجس ቆሻሻ ነጃሳ የሆነ من الجسد ከሰውነታችን የሚወጣ። وزوال العقل እንደገና ደግሞ የተወገደ የሆነ አቅሉ የተወገደ እብድ የሆነ ማለት ነው። ومس መጨበጥ ነው። المرأة بالشهوة ሴትን ልጅ በስሜት መጨበጥም ያስፈታል። ومس الفرج ፈርጅን መጨበጥ ወይም መንካት ለሴቶች بيد በእጃቸው قبلا ፊት ለፊት፣ قبلا ፊት ለፊት كان أو دبرا ከኋላም ቢሆን ከኋላ ደግሞ ኢንሻላህ አብራራዋለሁ ነው መጨረሻ ላይ። وأكل لحم الجزور የግመል ስጋ መብላት፣ የግመል ስጋ መብላትም ውዱእ ያስፈታል ማለት ነው። وتغسيل الميت የሞተን ሰው ማጠብ ውዱእ ያስፈታል። والردة عن الإسلام ከእስልምና ወደ ክርስትና ይሄደ ማለት ነው። أعاذنا الله من ذلك አላህ سبحانه وتعالى ከእንደዚህ አይነቱ አላህ ይጠብቀና ማለት ነው። አሁን ለምሳሌ ቦልና እኛው የሚወጣበትን እናውቀዋለን ሁላችንም ማለት ነው። ከሁለት ቦታ የሚወጣ ሰው so አንዳንድ ጊዜ ቂጣችንን መንካት በልብስ ላይ ውዱእ አያስፈታም። ቂጥን መንካት በልብስ ላይ ውዱእ አያስፈታም። لكن ያንን ልዩ ቦታውን ቆሻሻ የሚወጣበትን ቦታ በእጃችን ከነካን በእጃችን normal ይገብታል። ውስጥ ውጡም ያንን ቆሻሻ የሚወጣበትን ቦታ ከነካን ፊት ለፊትም ሆነ ከኋላም ውዱእ እንደሚያስፈታ ነው የሚናገረው ማለት ነው። ኢንሻአላህ الشرط الخامس አምስተኛው ሸርጥ إزالة ማስወገድ ነው። النجاسة ነጃሳ ነገሮችን من ثلاث ከሶስት ነገሮች። አዳምጡ። ሶላት ሊሰግድ ዘንድ ሰውየው ከሶስት ነገሮች ነጃሳ ማስወገድ ያለበት፣ ከስምንት ነገሮች ደግሞ ስምንት ነገሮች ነው በፊት ያየናቸው እንደሚያስወግድ የተናገርኳቸው ናቸው ማለት ነው። من البدن የመጀመሪያው ከሰውነታችን ላይ ቆሻሻ ማስወገድ ከሰውነታችን ላይ ማለት ነው። ለምሳሌ ሀይድ ከሆን ሀይዳችንን መጽዳት አለብን። ሀይድ ከጨረስን በኋላ ከነ ፀጉራችን መታጠብ አለብን። طيب والثواب ከልብሳችን ላይ ልብሳችንም ንጽህና ሊኖረው ይገባል። والبقعة ከመስገጃ ቦታችን የመስገጃ ቦታችንም ንጽህና ሊኖረው ይገባል። والدليل قوله تعالى የአላህ سبحانه وتعالى ቃል ነው። وثيابك فطهر وثيابك فطهر የሚለው የሱራ አያ ማለት ነው፣ የቁርአን አያ። الشرط السادس ስድስተኛው ሸርጥ ستر العورة ستر العورة አውረትን መሸሸግ ነው። أجمع أهل العلم ይህን ደግሞ አህል ዕልሞች ማንኛውም ዓሊሞች ፈሳድ ያበላሻ የሚያበላሽ ነው። فلا صلاة ومن صلى በሰገደ ጊዜ ሶላቱን በሰገደ ጊዜ የሚያበላሹ ናቸው። عريانا ራቁትን وهو يقدر እየቻለ መልበስ እየቻለ ራቁትን መስገድ ሶላት ያበላሻል ማለት ነው። وحد ድካው عورة الرجل የሰውየው የወንዱ አውረት የሚባለው የሰውነት ክፍል ከየት እስከ የት ነው የሚለው ደግሞ من السرة ከእምብርቱ إلى الركبة እስከ ጉልበቱ፣ ከእምብርቱ እስከ ጉልበቱ ለማን? ለወንድ። والأمة كذلك ሴቷ ደግሞ ባሪያ የሆነች ሴት ልክ እንደ ወንዱ ሆና ማለት ነው። ከእምብርቷ እስከ ጉልበቷ ይሆናል ማለት ነው ለሴት ባሪያ። والحرة እዚህ ጋር መጣለች ሊያብራራለች። والحرة ሴቷ حر የሆነች ጨዋ የሆነች ሴት كلها عورة ሁሉም ነገር አውረት ነው። إلا وجهها ፊቷ ሲቀር። በምን ጊዜ? በሶላት ጊዜ ማለት ነው። በሶላት ጊዜ ብቻ ነው ፊቷ ሲቀር ያለው። والدليل قوله تعالى ይሄ አላህ سبحانه وتعالى ቃል ነው። يا بني آدم እናንተ የአደም ሰዎች خذوا ያዙ زينتكم ጌጦቻችሁን عند كل مسجد በሁሉም ሶላት በሁሉም መስጂድ ላይ ጌጦቻችሁን ያዙ ማለት ነው። أي عند كل صلاة ይህ ማለት ነው አሉ። أي عند كل صلاة እያንዳንዱ ሶላት ላይ ጌጦቻችሁን ያዙ ብሎ ማለት ነው ይላል። الشرط التاسع ይህ ደግሞ ዘጠነኛው ሸርጥ ላይ دخول الوقت የሶላት ወቅት መግባት ነው። والدليل من السنة ከሱና የሆነ ነው። حديث جبريل የጅብሪል ሐዲስ عليه السلام የጅብሪል ሐዲስ ነው عليه السلام أنه أم النبي صلى الله عليه وسلم ነቢዩ صلى في أول الوقت በመጀመሪያ ወቅትና وفي آخره በመጨረሻ ወቅት መጥቶ فقال يا محمد አንተ ሙሐመድ ሆይ الصلاة بين هذه الوقت በእነዚህ በሁለቱ መካከል ነው፣ ከመጀመሪያውና ወደ መጨረሻው አካባቢ ባለው ወቅት መጥቶ አሳያቸው ማለት ነው። ጅብሪል عليه السلام ለማን? ለነቢዩ صلى الله عليه وسلم። የዛሬው ትምህርታችን ይህን ይመስላል። በሰማነው ተጠቃሚ አላህ ያድርገን።